ከቦ የሚይዝ ማገር ፍልጦች ናቸው። ከዛ በኋላ እነዚህ የደመራው ስራ ላይ ከቦ ከእንደገና እንትን የምናደርጋቸው ናቸው። ቀጥሎ ከዚህ በላይ ደግሞ ችቦ አለ። ቢያንስ ወደ 800 የሚያክል ችቦ አለ። ቆሞ እንትን ሲባል ያው በትንሽ ነገር የተሰራ ይመስላል። ዞሮ ዞሮ ግን ብዙ ፈታኝ የሆኑ ነገሮች አሉት። መውደቅ አለ፣ ምን ማለት አለ፣ መነሳት አለ። ይህን ሁሉ ግን ተቋቁሞ የኮሚቴው አባላት በሙሉ ያው እንግዲህ በዓለም የሚታየውን የሚያምረውን ነገር በዛ አይነት መልኩ ነው የሚሰራው። እንግዲህ ይህንንም እዚህ ጋር ቦታ ላይ በብዙ ፈተና ነው ይሄን ያገኘ ነው። ያው ጠፍቶብን ቅጠል በመከራ በመደዋወል ነው ያሟላ ነው። እንደገና ደግሞ የዓለም ሕዝብ ደግሞ ምን ያህል እንደሚደሰት በዚህ ድካም በአማረው እንትን ላይ ያው የኛም ድካም ተጨምሮበት ነው እና የዩኔስኮ መመዝገብ ያው የኛም እንትን አሻራ አለበት ብለን እናስባለን እኛም።
አሁን በሸክም ወደ 70 ሸክም ነው። ጨፈቃዎች ወደ 15 በስር፣ ግንዲላ እንጨት ብዛት 8፣ ወራጅ እንጨት በቁጥር 12፣ ማገር እንጨት በቁጥር 20፣ እንዲሁም ቅጠል እንጨት በሸክም ወደ 80 ሸክም። እነዚህ አሁን እዚህ ጋር ተጭነዋል። ከዚህ በኋላ ሌሎች ደግሞ የሚያስፈልጉ አሉ። ወደ 800 በቁጥር ችቦ ማለት ነው። ችቦ አሁን ከሰዓት በኋላ ባለው ፕሮግራም ከዚህ በኋላ በሁለተኛ ክፍል የሚሰራ ነው። ከዚሁ ጋር እንግዲህ እንደ አጠቃላይ ከእነዚህ ጋር ብቻ ሳይሆኑ ለዚሁ የሚያስፈልጉ አንድ ጥቅል የቃጫ ሲባጎ ገመድ፣ ፕላስቲክ ሲባጎ እንዲሁም አንድ ጥቅል የፕላስቲክ አበባ ደመራው አናት ላይ የሚታሰር በቁጥር 1፣ ምስማር ባለ 10 ኪሎ፣ ባለ 8 እና ባለ 7 ቁጥር አንዳንድ ኪሎ ይፈለጋሉ። የመጋዝ ምላጭ በቁጥር 2 ይፈለጋል። ነጭ ጋዝ ወደ 75 ሊትር ለደመራው ማቀጣጠያ የሚሆኑ፣ አብዛኛው ከክረምቱ ጋር ተያይዞ ቅጠሎቹ ምኖቹ ትንሽ እርጥበትም ስላለ ያንን እንዲያቀጣጥል ወደ 75 ሊትር ጋዝ አለ። ደመራዎችን የማያያዝ አንድ ከረጢት ጀሶ ይኖራል። ፕላስተር በቁጥር 1 እና የክብር ችቦች ደግሞ ተጠቅልለው የሚያዙበት ወደ 20 ክላሰር በቁጥርና እንደምታዩቸው ሁለት አይሱዚ መኪናዎቹ ያው የመጫኛ ናቸው። ከዚያ በኋላ ደመራውን ለመስራት ደግሞ እዛ በነገው እናየዋለን። ያ ሲወጣ ሲወረድ የሚወጣበት ሁለት መሰላሎች ግራና ቀኝ ያስፈልጋሉ። እነዚህ ሁሉ ተዘጋጅተዋልና ለማቴሪያሉ ይሄን የሚያስፈልጉ ሲሆኑ የአጠቃላይ በየአመቱ ለዚህ ለደመራ ዝግጅት የሚወጣው ማንኛውም ወጪ እንደ በጀት አመቱ ከፍና ዝቅ ይላል፣ ይለያያል። ወጪው የሚሸፈነው በተረኛው ደብር ነው። የዘንድሮ ተረኛው ደብር መካነ ሰማዕት ቅዱስ ቂርቆስ ነው። በተለምዶ ለጋራ አካባቢ ያለው ማለት ነው። እና እሱ ነው አሁን ለዚሁ ለደመራ ዝግጅት ንዑስ ኮሚቴ ከነ መጠባበቂያው ወደ 166,900 ብር ሙሉ በጀት ተይዞለታል ማለት ነው ለዚህ ስራ።